ሰላም ጤና ይስጥልኝ ውድ የሚልካና ቲዩብ ቤተሰቦች እንዴት ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሰላም ያደርግልን፣ ሰላሙን ቸሩን ያሰማን። ለዛሬ ደግሞ ቆንጆ የሆነ ቁርስ ለማዘጋጀት እነዚህን ነገሮች አቅርቤያለሁኝ። እዚህ ጋር በቆሎ፣ አጃና የጤፍ ዱቄት አለኝ፣ ሶስት አይነት ዱቄት። እዚህ እንቁላል አለኝ፣ ቲማቲም የተከተፈ፣ ነጭ ሽንኩርት የተከተፈ፣ ቅቤ አለኝ እዚህ ጋር። እና እንግዲህ በእነዚህ ግብአቶች ቆንጆ የሆነ ሶስት አይነት ቁርስ እሰራለሁኝ። በዚህኛው ጨጨብሳ ነው የምሰራው፣ ሶስቱ ዱቄቶች ማለት ነው። ጨጨብሳ በቁሌት ነው የምሰራው። እዚህ ያው ቲማቲሙን ከታትፌ ሽንኩርትም እያቁላላሁ ነው። ይሄው እዚህ ጋር ግማሽ ራስ ሽንኩርት ሳይበዛ እያቁላላሁኝ ነው። እዚህ ጋር ደግሞ ቂንጬ ቀቅያለሁኝ። እንግዲህ ታዩታላችሁ የማዘጋጀውን ቁርስ፣ አብራችሁኝ ቆዩ። ይሄው አሁን ነጭ ሽንኩርቱንና የከተፍኩትን ቲማቲም ጨምሬ አቁላለዋለሁኝ። ጨጨብሳ በቁሌት ነው የምሰራው። በጣም ቆንጆ ነው። በጣም የምትወዱት አይነት አሰራር ነው። ከዚህ በፊትም የመጀመሪያ ቪዲዮ እንደውም በቁሌት የተሰራ ጨጨብሳ ነው። የጾም ጨጨብሳ ነው። በዘይት ብቻ ነው የሰራሁትኝ። እና አሁን ደግሞ እንደዚህ አድርጌ በጣም ትንሽ ዘይት ነው ያረኩትኝ። በአብዛኛው እዚህ ላይ አሁን ቅቤ ነው የምጨምረው። በደንብ ተቁላልቶ እንደዚህ በጣም ስለሚጣፍጥ ይሄንን እንደዚህ ሞክራችሁት ካልሆነ እንድትሞክሩት ነው። ይኸው አሁን እንደዚህ በደንብ ጠብሼዋለሁ። ቲማቲሙና ሽንኩርቱን በደንብ አቁላልቼዋለሁኝ። አሁን ቅቤውን ጨምራለሁ። የሚያስፈልገኝን ያህል ቅቤ ጨምራለሁ። ይኸው እንደዚህ ጨምሬያለሁኝ ቅቤውን። አሁን እሳቱን ቅንስ አድርጌ ቂጣው እስከሚበስልልኝ ቂጣውንም እንደዚህ ጋግሬዋለሁኝ። እስከሚበስልልኝ አቆይቼው ሲበስልልኝ እጨምረዋለሁ ማለት ነው። ይኸው እዚህ ጋር ደግሞ እንደምታዩት ለእንቁላሉ የሚሆነኝን እንቁላሉን የምሰራበትን ሽንኩርትና ቲማቲም፣ ነጭ ሽንኩርት አንድ ላይ እያቁላላሁ ነው። እንቁላል ፍርፍሩ የሚሆን። እዚህ ላይ ደግሞ እንቁላሉን አሁን በደንብ ሲጠበስልኝ ቲማቲሙ እንቁላሉን አደርጋለሁ። አሁን እዚህ ላይ green onion መጨመር ትችላላችሁ ከፈለጋችሁ፣ ቆንጆ taste እንዲኖረው፣ ለጤናችንም ቆንጆ ነው green onion። እንደዚህ ጠብሰዋለሁ። አሁን ይኸው ያዘጋጀሁትን እንቁላል በደንብ ተጠብሶልኛል። ቲማቲሙና ሽንኩርቱ እዛ ላይ ጨምራለሁ። አሁን እንቁላሉን ጨርሻለሁ፣ አወጣዋለሁ። በጣም እሳት ባይመታው ይመረጣል። እንቁላሉ ያለውን የምግብ ይዘቱን እንዳያጣብን። አሁን ቂጣውን ቆራርሼው ደግሞ ጨጨብሳውን ለመስራት እንደዚህ አዘጋጅቼዋለሁኝ። አሁን እጨምረዋለሁኝ። ጨምሬ እዚህ ውስጥ አፈራፍረዋለሁ።
እንደዚህ በቁሌት ሲሆን በደንብ ራስ ያለ ጨጨብሳ ይሆንልናል። በጣም ቆንጆ ነው። ሽታው ራሱ እንዴት ደስ እንደሚል። ይህንን እሳቱን ቀንስ አድርገን በደንብ ቂጣው ድረስ ዘልቆ ራስ እንዲልልን እንደዚህ በደንብ አሸዋለሁኝ። እኔ እንግዲህ ያው የተጠቀምኩት ሶስት አይነት ዱቄት ነው። በቆሎ፣ አጃና ጤፍ ነው የተጠቀምኩት። እናንተ የዳቦ ዱቄት፣ all purpose ዱቄት መጠቀም ትችላላችሁ። Whole wheat flour መጠቀም ትችላላችሁ። የፈለጋችሁትን አይነት ዱቄት መጠቀም ትችላላችሁ። በደንብ አሸዋለሁኝ። ያው normally በእጅ ነው የሚታሸው የነበረው፣ ግን አሁን እሳት ላይ የተጣደ ነገር ስለሆነ እንደዚህ በዚህ አሸዋለሁኝ። ጨጨብሳ ያው እናቶቻችን ሲሰሩ እንግዲህ በእጃቸው ነው ድቅቅ አድርገው የሚያሹትና ይሄ ደግሞ እስቲ እንግዲህ ለየት ያለ አሰራር ነው በቁሌት፣ በጣም ነው የሚጣፍጠው። ይህን ይመስላል እንግዲህ። አሁን ደግሞ ይበቃዋል። ገበታ ላይ አቅርቤው ደግሞ ታዩታላችሁ። ሳህናችን ላይ እናደርጋለን። ይሄ የማቅረቢያ ሳህኔ ነው። ገበታ ሳህኑ ገበታ ሳህን ላይ የማቀርብበት ነው። እንደዚህ አቀርበዋለሁ። በጎን ደግሞ እንቁላሉ እንደዚህ ይሄው እንደዚህ ቀርቧል። ለገበታችን እንግዲህ ለመመገቢያችን የሚሆነው ሳህን ላይ እንደዚህ የፈለግነውን ያህል ከፈለግነው ቦታ አንስተን ከፈለግነው አይነት ምግብ አንስተን መመገብ እንችላለን። ከቅንጬውም ከፈለግን ከዛ ከእንቁላል ፍርፍሩ እንደዚህ ከምንፈልገው አይነት እንደዚህ ወስደን መመገብ እንችላለን። እና እስቲ ቀምሼ ደግሞ ልንገራችሁ። Wow፣ በጣም ልዩ ነው በእውነት በጣም ቆንጆ ነው። ያው እንቁላል ፍርፍሩ ሁልጊዜ በቤታችን የምንሰራው ነገር ነው። ቆንጆ ነው በጣም እንደዚህ ሶስቱንም አይነት እንደዚህ አድርገን ስንበላ። ጨጨብሳው በጣም ነው የሚጣፍጠው። በጣም ልዩ የሆነ ቁርስ ነው። እንደዚህ ሰርተን እንግዶቻችንን ማስተናገድ እንችላለን። በጣም ቆንጆ ቁርስ ነው። ለዛሬ ይሄ ነው ያቀረብኩላችሁ። በቀጣይ ቪዲዮ እንግዲህ ደግሞ እስከምንገናኝ ሰላም ሁኑልኝ። ከወደዳችሁት like፣ share፣ subscribe በማድረግ ቻናሌን support አድርጉልኝ። በጣም ነው የማመሰግነው። አብራችሁኝ ስለቆያችሁ ሰላም ሁኑልኝ። ሰላም ያሰማን።